ሰላም ውዶችዬ፣ አሁንም ነገሩ ተባብሶ ቀጥሏል። ሀይሚዬን እንግዲህ አይዞሽን ያለው ልሽ እያላት ነበር። ይሄ የልጅነት ጓደኛዋ ቡታጅራ ያለው ማለት ነው። በፊትም እና አብርሽ ጋር ቲክቶክ ይሰራ ነበርና በስልክም እያወራት እንደሆነ ትናንትና ነግሮናል። ግን ደግሞ ቢያወራትም የመለሰችለት መልስ አስደንጋጭና እንደደበራት የሚያሳይ ግን ቢሆንም ደግሞ ሀይሚዬ በምንም ነገር ተስፋ እንደማትቆርጥ በእሷ እርግጠኛ እንደሆነ ነግሮን ነበር ማለት ነው። እንግዲህ ያው እሱ እንደዛ ደውዬ በድጋሚ አሁንም ካላወራችኝ እሄዳለሁ ብሎ ነበር። እንግዲህ ዛሬ ወይ ይሄዳል ብቻ የሆነ ነገር ይፈጠራል ብዬ አስባለሁ። ፍጹሜ ደግሞ ምን ነው ለኩሷቸው ጠፋ፣ ለምን ብሩኬን ሳያገኘውም ለምን ከሀይሚ ጎን አይሆንም ምናምን እያላችሁ ነበር። ዛሬ አዲስ ነገር ይኖራል። ስለዚህ የምናወራበት ይሆናል ማለት ነው። ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። ይመሻል ይነጋል፣ ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ ማለት ነው። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። በመጀመሪያ ለቤቱ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን የፈለጋችሁትን መሳደብም ማበረታታትም ምን ማለትም ትችላላችሁ፣ መብታችሁ ነው፣ መጻፍ ትችላላችሁ ማለት ነው። የሀይሚ ጉዳይ እንግዲህ ብዙዎቻችን እየከነከነን ነው። የብሩክ እንደዚህ ባንዴ መቀየር ከዛ ከየኔ እናት ከማለት ወደ እንዳላይሽ ወደ ማለት የቀየረው ምንድን ነው እያለን ሁላችንም የብሩክ መቀየር እንደዚህ መሆን ሁላችንም በጣም እየገረመን ነው ማለት ነው። ነገ ከዛሬ ነገ ከዛሬ ነገ prank ነው ብለውን ይመጣሉ እያለን ነገሩ ግን እየተባባሰ ጭራሽ አልፋ ተርፋ ፍቅረኛ ተብዬው መታ ሀይሚዬን መዝለፍም ደረጃ የደረሰችበት ሁኔታ ላይ ነው ያለው ማለት ነው። እና ቲክቶክ ላይ ደግሞ አንዳንድ የብሩኬና የሀይሚ ተባብላችሁ ተከፋፈላችሁ አይደለ ኳልኳችሁ እኮ። ያኔም እኮ ሄሉን እየዘቀዘቁ ማርክን ወደ ላይ አድርገው ሲያሽቃብጡ ነበርና የማዳም ቅመሞች ማሽቃበጥ ስራችሁ ነው፣ ከልባችሁ አይደለም የምሰሩ። በነገራችን ላይ ሴት ልጅ ስትንቋሸ ስትሰደብ በጣም ነው ደስ የሚላችሁ። አሁን ተገልብጣችሁ ብሩኬን የብሩኬን ፍቅረኛ ማለት ነው የኔ ቆንጆ ምናምን እያላችሁ post ስታደርጉ አይቻለሁ ማለት ነው። ከሱ ጋር አቀናብራችሁ ስታምር እኮ ምናምን ምናምን እያላችሁ so እናንተ አሽቃባጭ ናችሁ። ልክ እንደ እሷ ስለሆናችሁ በቃ ጓደኛችሁን ስላገኛችሁ ወደ እሷ ሄዳችሁ እኮ art የሚጠቀም ነገር ብልጭልጭ ነገር ስለሚያታልላችሁ በፊትም ቢሆን ፍቅርዬም ስትመጣ ሄሉዬም ስትመጣ ሀይምዬም ስትመጣ እነሱን ለማደናቀፍ ያላደረጋችሁ ጥረት የለም። በነገራችን ላይ ፍቅርን በተለይ እንዴት እንዴት ሲሏት እንደነበር አይታችኋል። ሁላችሁም ወደ ወንዱ ተጠግተው ማለት ነው አብርሽን የኔ ጀግና እያሉ ፍቅርዬን እንዴት ሲያንቋሽሿት እንደነበር አይታችኋል። አሁን ማርክና ሄሉም ሲለያዩ እንዲሁ ሄሉዬን እንዴት እንዴት ሲሏት እንደነበር ማርክን እያደነቁ ሄሉን ሲያንቋሽሿት ሲሰድቧ ፎቶዋን ሲዘቀዝቁ ምንም ሳታደርጋቸው ምንም በማታውቀው ነገር ማለት ነው። አሁንም ሀይሚዬን እንደዛው እያደረጉ ነው ያሉት ማለት ነው። ሀይሚዬን እሷን በቃ የሆነ ምን አንጨረጭራት፣ ምን አስቀናት፣ ምን አገባት፣ ፍቅረኛው አይደለችም ምናምን እያላችሁ ብዙ ሰዎች በ comment ም በምንም እንትን ስትሉ ነበር እኮ። እሷ ምን አለች? ፍቅረኛ ይሁን እኮ አላለችም። ለምን ደበከኝ አለች። በቃ ችግር የለውም ብላ ልትተዋወቅ መጣች። ከመጣች በኋላ ደግሞ እችኛዋ እንደ ቆሻሻ የምታያት ምን ፈልጋ ነው እንደዚህ በጥፍሯ ሰላምታ የምታቀርብላት? እቺ ባለጌ ጋጠወጥ ማለት ነው፣ ውርጋጥ። እና ይሄ ነው እኮ ያናደደን እንጂ ሀይሚም እኮ የኔ ሁን እኮ አላለችም። በቃ ደስተኛ ሆና ፍቅረኛ ስላለ ጓደኛ ስላገኘ በጣም ደስ ብሎኛል ብላ ልትተዋወቅለት ነበር የመጣች። ግን እቺ ውርጋጥ እንደዛ በጥፍሯ ልክ እንደ ቆሻሻ መንካት ለምን አስፈለገ? ለምን በስርዓት ሰላም አትላትም? Prank ም ሆነ ምንም ሆነ ምንም ሆነ በቃ prank ም ቢሆን ከእንትን ያፈነገጠ ነገር መሆን የለበትም አደለ? የሰው ልጅ ክብር በሚነካ መልኩ በሚያዋርድ መልኩ prank ም እኮ ሲሰራ ወይም የሚያስተምር መሆን አለበት ወይም የሚያዝናና መሆን አለበት። ዝም ብሎ እኝኝ እንጨት እንጨት የሚል ነገር እኮ ቢሰራ ምንም ለውጥ የለውም ማለት ነው። እና ደግሞ እንደዛ ልጅቷን የኔ ጀግና የኔ አንበሳ የምትሉት እናንተ ራሱ እንደሷው ጋጠወጥ ባለጌ ስለሆናችሁ art ተጠቃሚዎች ናችሁ። ዝም ብላችሁ የምትጋጋጡት ናችሁ እንደዛ ያላችኋት ማለት ነው እንጂ እቺ መልኳ ቢያምር ምን ይሰራልናል እኛ? ለምን ነጫጭባ አመዳም አመዳም ደግሞ ምንም አታምርም ባካችሁ፣ ከሀይሚ አትበልጥም። እኔ መልክ የሰው ልጅ እኮ ማለት ነው የሚያምር ከላይ ውበት የውስጥ ውበት ይበልጣል። እሷ ከምትናገረው ቃላትና እላዩዋ ላይ ካለው ውበት ምን ልበላችሁ አብሮ አይሄድም ጭራሽ። በነገራችን ላይ ቆንጆ ሴቶች ስርዓት የላቸውም፣ ጋጠወጥ ናቸው። በቃ እኔ ልታወቅ፣ እኔ ልሰማ፣ እኔ ልታይ፣ እኔ ልሸነፍ፣ እኔ ጎበዝ ነኝ፣ እኔ አንበሳ ነኝ ምናምን ነው የሚሉ እኮ። ቆንጆ ትሁን ግን ከሀይሚ አትበልጥም።
የፈለገ ቆንጆ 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 ቢያመጣ ራሱ እንኳን ይችን ዝርቡጥቡጥ ሌላ የበለጠች ቆንጆ ቢያመጣ ከሀይሚ የሚበልጥ የለም። ሀይሚ ሁሉን ነገር አሟልቶን የሰጣት ከውበት እንደው ማታምር በሆነ እኮ አንፈርድም፣ ግን ደግሞ ቁንጅና በሀይሚ ረረር ከሀይሚ የሚደርስ የለም ጭራሽ ማለት ነው። በቁንጅና በአስተሳሰብም በአነጋገርም። በነገራችን ላይ የላይ ውበታችሁ የሚያምር የሚፈካው የሚደምቀው በምትናገሩት በውስጥ ውበታችሁ በአስተሳሰባችሁ ነው። እና እቺ ላይዋን ምንም መስላ ትታይ እንደ አመድ ውሬ አሻንጉሊት መስላ ነው የምትታየኝ። በቃ ከምትናገረው ቃላት ቃ ነው ማነጻጽራት እንጂ እኔ ላይ ውበቷ ምንም አይታየኝም። ደግሞ ምን ውበት አላት? ፊቷ አመድ ነው፣ ጸጉሯ human hair ነው፣ ጥፍሯ artificial ነው፣ ዳሌው artificial ነው፣ ሁሉ ነገሩ artificial ተሸክማ እኮ ነው የምትሄድ። እች እኮ ይሄ artificial ሏ ውልቅልቅ ብትል ምን ልበላችሁ የሆነ ዝንጀሮ ነው የምትመስለው። ዝንጀሮ ፊት ዝንጀሮ ነው የምትሆነው። እውነቴን ነው። ይሄ አርቲዋ ላይ ያለው ይሄ አመዱ ቢለቅ በስመ አብ አታቋትም። ውሬ የቡጉሩ የምኑ የምኑ መንተክተክ አስቡት። እና የኔ ቆንጆ ምናምን ስትለው አይቻለው። ቢሆንም በሉሽ ማለታችሁን አልጠላም፣ ግን ሀይሚዬን ግን ምንም ቢሆን እንዳታንቋሽሿት፣ እንዳትሰድቧት። ምን አገባት ቢያፈቅር መብቱ ነው ምናምን ማለት የለባችሁ። ምክንያቱም እሷን እንደ ፍቅር ነው ፍቅር ፍቅር ነው ሲያጫውተው የነበር። እሷ እኮ አለች እኔ ብቻ ነው የፍቅር ፍቅር የተጫወትኩት እሱ ሁሉ ነው እኮ የተጫወተው ነው እያለቻት የነበረችው እኮ። እሱ የኔ እናቴ የኔ ቆንጆ ምናምን እናቴ እያለ ሲጠራት አልነበር እንዴ? እሱ አይደል እንዴ ባሰ። ስለዚህ አሁንም ቢሆን ሀይሚ ምንም ተስፋ እንደማትቆርጥ እርግጠኛ ነኝ። ደግሞ እንግዲህ ያው የበፊት ፍቅረኛዋ ጓደኛዋ እንግዲህ ነይ ብሏል። እኛን አላየንም፣ ፍቅረኛዋ ሆኖ አብረው ሲሰሩ አላየንም። ግን ደግሞ አብሮ አደጌ ናት ጓደኛዬ ናት ብሎ የመጣ ልጅ አለ አይደል? ታውቁታላችሁ። ከመልካም ጋር ሲሰራ የነበረው እንግዲህ እሱ ስልክም ደውዬላት አውርታኛለች፣ አጽናናት አለው ቪዲዮቿ ላይም share እያደረገላት ነበርና ሁሌም ከጎንሽ ነኝ እንዳይከፋሽ ምናምን እያላት ነበር እኮ። አንዳንድ ጓደኞች እኮ እንደዚህ ነው። እሱ ለራሱ አልተመኛትም ሰው ወስዷትም፣ ግን ደግሞ ሲከፋት ሁሌም ከጎኗ አለ። አንዳንዴ ለምትወዱት ሰው ደስታ መኖር የሚባል ነገር አለ። ይሄ ልጅ እንደዛ ነው ያየውበት። የእውነት ካነጋገሩ ከምኑ ስርዓቱ የእውነት ሀይሚዬ ለሀይሚዬ የሚሆናት ይሄ ልጅ ይመስለኛል። የበፊት ፍቅረኛዋ ማለት ነው ሀብታ እንትና ጋር የሚሰራው ማለት ንግግሩ ምናምኑ በቃ ስርዓት ያለው ነው። ምንም የወጣ ነገር ሲናገር አላየውም። እንደገና ደግሞ ለሱም ለእኔ ብቻ ትሆንም አይልም። እወዳታለሁ ግን ደግሞ ደስታዋን ማየት ነው የምፈልገው ነው ሲል ሁሌም የምሰማውና እንግዲህ ልጁ ደግሞ አይዞሽ እያላት ነበር። ስልክም ደውሎ እንዳወራት ምላሿ ግን ቆንጆ እንዳልሆነ ያኔ ጥሩ መልስ እንዳልሰጠችው በደንብ እንደውም ደጋግሞ ደውሎ እንደመለሰችለት ነው። ትናንትና የራሱ ቪዲዮ ላይ text ኡን ሁሉ አስገብቶት ነበርና ያው እያወራት ነው፣ አይዞሽ እያላት ነው፣ እያበረታታት ነው። ሀይሚ አሁን በነገራችን ላይ ወንድ ወይም ፍቅረኛ አይደለም የምትፈልገው፣ እንደዛ የምታደርግ ሴት አትመስለኝም። ብሩኬን ለማናደድ ሌላ ማትፈልገው ሰው ጋር የምትሆን አይመስለኝም። አስባበት አቅዳበት በጊዜውና በሰዓቱ ነው የምታደርገው ነው ብዬ ነው የማስበው። እና እንግዲህ ያው የድሮ ጓደኛዋም አይዞሽ አለሁልሽ ከጎንሽ ነኝ እያላት ስለሆነ ያው አትወድቅም ብዬ አስባለሁ። እሱም በእርግጥ ጠንካራ ሴት እንደሆነች መስክሮላታል። ግን ደግሞ ሰላም ናት፣ ደህና ናት። ምንም የደብራት ነገር የለም። ትናንትናም ቢሆን ምንም የደብራት ነገር የለም። ደስተኛ ሆና አየናት። ከትናንት ወዲያም ቢሆን እያለቀሰችም አይደለም እየከፋትም አይደለም። ውስጧ ቢያርም ረርድብን ቢልም ብትናደድም ግን ደግሞ ንዴቷን ላይ እያወጣች አይደለም። አውጥታ ማሳየትም አትፈልግም፣ እየታየባትም አይደለም። በቃ ደስተኛ የሆነች ትመስላለች፣ ግን ፊቷ እኮ ያስታውቃል። የውሸት ሳቅ እንደምትስቅ የውሸት እንደምታወራ በደንብ ነው የሚያስታውቅባት። ግን ደግሞ ጎበዝ ሴት ስለሆነች ሴትነቷን ክብሯን ስለምትፈልገው በቃ የቅናት እንዳለባት ምናምን በተአምር አታሳይም፣ አያስታውቅባትም። ሌላ ደግሞ ፍጹሜ እንግዲህ ነገሩን ለኩሶ የት ጠፋ እኔም እያልኩ ነበረ። ለኩሶ የት ሄዶ ነው እንደ አፈቅርሻለሁ ብሎ ብሩኬ ፍቅረኛ እንዳለው ተናግሮ እነዚህም ሁለቱን አያይዞ ጭራሽ ልጅቷ እንደዚህ ስትዝትባት ለምን ከጎኗ አልኖረም እያላችሁ ነበር። ያው ነገሮች አልመቻችለት ብለው ነው። ሲቀጥል ደግሞ ሀይሚም አልደወለችለትም ብሩኬም አያናግረውም ማለት ነው። ምክንያቱም ጠላቴን ምናምን እያለው ስለሆነ ጸብም ሊፈጠር ስለሚችል ድብድብም ሊመጣ ስለሚችል የባሰ ገልጋይ ያጣሉ። ሀይሚና ችኛዋ ሲጣሉ፣ ብሩኬና ፍጹሜ ሲጣሉ፣ ስለዚህ ማን ሊገለግል ነው? ማን ሊጣላ ነው? እንዴ ምን ሆናችኋል? ቢያንስ ሀሰን ይዟቸው ይሄዳል ብዬ አስባለሁ። ሀሰን እና ሙቤ የቱ ናችሁ ነው ግን እነሱ ሀይሚዬን ብቻዋን እንደዚህ ስትዘልፋት ይቺ ዝርፉጥ ሴትዮ ዝም ያላችኋት? በእርግጥ እሷ ስላልደወለችላቸው ይሆናል እንግዲህ ስትሄድ አልነገረቻቸውም ይሆናል። ግን ደግሞ እንደዚህ ስትዘልፋት ስትዝትባት እናንተ እያላችሁ ሄዳችሁ ቢያንስ ማግባባት ነበረባችሁ ብዬ አስባለሁ። እንግዲህ ዛሬ ይገናኛሉ ብዬ ነው ተስፋ የማደርገው። ብሩኬና እንትና ማለት ነው ይሄ ፍጹሜና ብሩኬ ዛሬ ይገናኛሉ ብዬ አስባለሁ። እንግዲህ ያው ድብድብ ሊኖር አይችልም። ምክንያቱም እውነት ነው ፍጹም ያወራው፣ የሚያስደበድበው ነገር አይኖርም ብዬ ነው የማስበው። ብሩኬ ፍጹሜ ላይ የሚዝትበት ምንም አይነት ምክንያት የለውም። ምክንያቱም በቃ የታወቀ ነገር ነው፣ እውነት ነገር ነው ያወራው። ስለዚህ እውነቱን ነገረ። እንደውም እሱ በስሙ አወጣ የደበቀውን ነገር፣ ሀይሚንም ከመጎዳት አዳናት። ሀይሚ ፍጹሜን ያው ባለፈው አመስግነዋለች፣ አሁንም ታመሰግነዋለች ብዬ አስባለሁ። ፍቅሩን ግን እንደማትቀበለው እርግጠኛ ነኝ።